ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን ኢንሻአላህ። ዛሬ ደግሞ ያው ቀለል ያለች ቆንጆ ትዕዛዝ አንድ እህቴ አዛኛለች። ያው እንግዲህ እየከፋፈለች ስለሆነ ለዛ ነው። በነገራችን ላይ ቡና በጣም ተወዷል። ስኳር ባንዴ ነው የሚገርማችሁ። አሁን ዛሬ ራሱ ትንሽ ጨመረ ማለት ነው። ነገ ገዛዋለሁ ከነገ ወዲያ እያልኩኝ እህቶቼ ማለት ነው ጨምሯል። ግን አሁን ያው ግዴታ ገዝቼ ማስቀመጥ አለብኝ የሚለውን ለራሴ ወስኛለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር የታዘዝኩት አለ። ይሄ የአንድ ሰው ነው። በነገራችን ላይ ይሄን የሚያክል ደግሞ ውስጥ አለ። በካርቶን ነው የምከተው። እንደምታዩት ይታያችኋል። ይሄው ስኳር፣ ይሄ ቡና። በነገራችን ላይ ቡና በጣም እየጨመረ ነው የሚሄድ ባንዴ ባንዴ ባንዴ። ደግሞ ቆንጆ ቡና ራሱ ይሄ ከአዲስ አበባ የመጣ ነው። ስኳሩ ግን ከዚህ ነው የምገዛላችሁ ብዬ አሳውቄ ነው። እና እንግዲህ ቪዲዮን like share አድርጉት። ማዘዝ ከፈለጋችሁ በ0922861893። በነገራችን ላይ የረመዳን አስቤዛ ባንዴ ነው የሚጨምር። ሱብሃንአላህ የሚገርመው ዘይት ምናምን ይኖራል። ማንኛውንም ነገር ብታዘዙ ታገኛላችሁ ኢንሻአላህ። ያው እንግዲህ እንደምታዩት ትዕዛዜን ምንድነው የማደርገው? እኔ ከአዲስ አበባ ስመጣ ምን አደረግኩ መሰላችሁ? ያው ትንሽ ተፍቲሽ ችግሮች ምናምን ስላሉ እንዲህ አንዳንድ ብዙ ነገሮች ማለቴ በቃ ከነገር ጦምደር የሚባል ነገር አለ። ያ ነገርም ስላለ ምን አደረግኩኝ? ያው እንግዲህ በተምሩን በካርቶን የመጣውን ካርቶን አወጣውና ዝም ብዬ ቁጭ አደረግኩት። እንግዲህ እንደምታዩት እዚህ አለ፣ ይሄም እዚህ አለ። አኖር ተምር ነው እኔ ማዘዝ ብዙ ጊዜ የምገዛ። ይኸው ኢንሻአላህ ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን እያላችሁ ሁልጊዜ ዱአ አድርጉ። ለምን መሰላችሁ? የሀገራችን ሰላም አለመሆን ብዙ ነገር ያሳጣናል። እንግዲህ ምን እንደማደርግ ማሳያችሁ ይሆናል። ባረከላሁ ፊኩም። ኢንሻአላህ ወደ ቪዲዮ በደንብ እንመልከት። እንግዲህ ይሄንን በካርቶን አድርጌ ነው የምወስደው ኢንሻአላህ። እንግዲህ እንደምታዩት እዚህ ውስጥ ስንት አለ መሰላችሁ? የአንድ ሰው ትእዛዝ ሁለት ካርቶን ተምር ነው የተዛዘዝኩኝ። ያው ይሄ የአንድ ጊዜ ነው። ድጋሜ ደግሞ አሁንም አለ ተምር። ይሄው ይሄን እንደዚህ አደርጋለሁ። ይሄ እንዲህ አደርጋለሁ እንደምታዩት ይሄም አለ፣ ይሄም አለ። ይሄ አሁን የአንድ ሰው ትእዛዝ ነው። ኢንሻአላህ ባረከላሁ ፊኩም። ከዛ ምን አደርጋለሁ መሰላችሁ? 4 ኪሎ ስኳር ታዝዣለሁ። ያው እንደምታዩት የ4 ኪሎ ስኳር ነው። እዚህ ጋር ነው የምደርበው። ያው ቀለል ያለ ነገር ስለሆነ ነው ደስ የሚል አቀማመጥ ነው ያስቀመጥኩላት። ያው ከዛ ደግሞ 2 ኪሎ ስኳር አለ። ይሄን በአንድ ነው የማደርገው። አሽጌ ምናምን ነው የምሰጠው ኢንሻአላህ። እንግዲህ እንደምታዩት ይሄው አደራርጌ ያለው ማድረግ ያለብኝን ነገር ከዛ ደግሞ የቀራለ እዚህ ተምራለሁ። ሁለት ፍሬ ተምር። ይሄ አንድ ሰው ነው በነገራችን ላይ ከፋፊ ተብዬ ነው። ሁለት ኪስ ተምሮች ይኸው ሁለት ናቸው። 1 ኪሎ ቡና። ቡና በጣም ውድ ነው በነገራችን ላይ 1 ኪሎ ቡና ራሱ ውድ ነው ማለቴ ብዙ ነው ስላችሁ ነው። 3 ኪሎ ስኳር መፍላት መፍታት ስላልፈለኩ ነው ፌስታሉን እንደምታዩት። ይሄ ደግሞ ለብቻ ነው የሚሆነው ኢንሻአላህ። ውድ ቤተሰቦች ቪዲዮ like share አድርጉልኝ። ማዘዝ የፈለጋችሁ እንግዲህ ብዙ ነገሮች አሉ። ይሄ አንድ ሰው ትእዛዝ ስለሆነ ለዛ ነው እንግዲህ ኢንሻአላህ ማደርስ ይሆናል። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ነገሮችን አላህ ሱብሓነሁ ወተዓላ ያስተካክልልን ኢንሻአላህ። ውዶች ይሄ እንግዲህ ማዘዝ የምትፈልጉቶች ካለ ፍርኖ ዱቄት አለ፣ እንዲሁም ደግሞ የክኮች እንዲህ መኮረኒ ፓስታዎች ብዙ ነገሮች አሉ። እነዚህን እንግዲህ ኢንሻአላህ በአላህ ፍቃድ የምንታዘዛችሁ ይሆናል። ባረከላሁ ፊኩም። ያው እንግዲህ አድርጌያለሁ፣ በደንብ አድርጌ አሽጋታለሁ። ከዛም በኋላ ያው እንግዲህ ወስጄ አስረክባለሁ። ለባለቤቶች ፈተው ይመለከታሉ፣ ወይም ደግሞ ፈተው መውሰድ ያለባቸውን ይወስዳሉ ማለት ነው ኢንሻአላህ። በነገራችን ላይ አንዳንዴ ምን አለ መሰላችሁ ይሄን እንድትፈቱ የምትገደዱበት ምክንያት አለ። ተምሮች በጣም ቆንጆ ተምሮች ናቸው፣ ደስ የሚሉ ደግሞ የዘንድሮ ተምር እንዲሁም ደግሞ fresh ተምር ነው እኔ የማደርግላችሁ። ያው አይታችሁታል። እንትኑ ራሱ ደስ ይላል፣ እንዲህ ላይን ራሱ ማለት ነው። አሉ ብዙ ተምሮች የሚቀንሱ፣ ግን እኔ እንደዛ አይደለም ማደርግ፣ በሀቅ ነው የምሰራ። በነገራችን ላይ አልሐምዱሊላህ ረብል ዓለሚን ብዙ እህቶችም ያው እምነታችሁን ጥላችሁብኛል። ባረከላሁ ፊኩም። ለሀገራችንን ሰላም ያድርግልን። የሁል ጊዜ ዱአችን ሊሆን ይገባል። እንግዲህ ማዘዝ የፈለጋችሁ እህቶች አዝዙ ኢንሻአላህ። አንድ ነገር ባለፈው በትንሹም ቢሆን የረመዳን አስቤዛ ምናምን ብዬ አውርቼ ነበር ማለት ነው። እና በዛ ጉዳይ ላይ ትንሽ እኮ አይደለም ስኬት ያላችሁኝ ያላችሁ፣ አዎ አይደለም፣ ለእኔ በጣም ብዙ ነው። አልሐምዱሊላህ ረብል ዓለሚን። ያው ማለት ትንሽ ያልኳችሁ ሰው እንደ አቅሙ እንደ መጠኑ ብዬ ነው። እሺ ኢንሻአላህ ባረከላሁ ፊኩም። እና እንግዲህ ዛሬው አድርሽ ተብዬ ነው የሁለት ካርቶን ተምር እንዲሁም ደግሞ 3 ኪሎ ስኳር፣ 2 ኪሎ ቡና ለብቻ ደግሞ 1 ኪሎ ስኳር፣ 2 ኪሎ 1 ኪሎ ቡና፣ 2 ኪሎ ስኳር እንዲሁም ደግሞ ሁለት ተምሮች ማለት ነው። ያው እንግዲህ ሁሉም እንዳቅሙ ነው እና እንግዲህ ማዘዝ የምትፈልጉ በ0922861893 ማዘዝ ትችላላችሁ። ባረከላሁ ፊኩም። እኔ የምለው ብዙ ጊዜ ማለት ነው ብዙዎቻችሁ ቁጥርሽ ለምን አታስቀምጭ ምናምን ምናምን ትላላችሁ። አስቀምጣለሁ እኮ በደንብ ስለማታዩ ነው። እንዲሁም ደግሞ ምን ምን ነው የምታዘዥ የምታደርሽ ትላላችሁ። የፈለጋችሁን መኮሮኒ፣ ፓስታ፣ ሩዝ፣ ገብስ ክክ፣ የሾርባ ክክ እንዲሁም ደግሞ ሀታ በርበሬ፣ ጤፍ ራሱ ከተማ ላይ ለቤተሰብ ማዘዝ ከፈለጋችሁ ያለ ምንም ጥርጣሬ ኢንሻአላህ ምናደርስ ይሆናል። ባረከላሁ ፊኩም። ኢንሻአላህ አዝዙን ማለት ነው። ምንድን ነው የምትፈልጉ? የእናንተን ፍላጎት ኢንሻአላህ ማድረግ ያለብኝን አደርጋለሁ። ገብታችሁ በውስጥ መስመርም ቢሆን በዋትሳፕ በቴሌግራም ብታናግሩኝ እንደምመልስላችሁ በአላህ ስም ኢንሻአላህ በአላህ ፍቃድ እነግራችኋለሁ ማለት ነው። ቁጥሬ ሀዜ አሁንም በድጋሜ 0922861893 እንዲሁም ደግሞ ኢንሻአላህ መፈልጋችሁ ብታናግሩን ለምሳሌ ሩዝ፣ ተምሮች፣ አሁን የረመዳን አስቤዛ፣ ዘይቶች ብዙ ጊዜ እኮ ቪዲዮ እሰራለሁ፣ ግን ብዙዎቻችሁ በጓደኛ ታስጠይቃላችሁ። ቀጥታ ኑ ተሎ እኔን የምር አናግሩኝ። የሚሻለውም እንደዛ ነው። መልእክት በመልእክት ከምናስተላልፍ እናንተ ስኬት በዚህ እንፈልጋለን ብላችሁ በዋትሳፕ አናግሩኝ፣ በቴሌግራም በፈለጋችሁት ኢንሻአላህ። ቤተሰብ እንግዲህ ያው ብዙዎች በጣም ከፋፊ ስለሚሉኝ ግን ወላሂ በጣም ነው የሚያደክመው። ማለት 1 ኪሎ ስኳር የሚያዝዛለ፣ አንድ ፍሬ ተምር፣ ሁለት ፍሬ ተምር። በነገራችን ላይ ያው እንግዲህ ከዚህ በፊት እምላለሁ ሰው እንደ ቤት እንጂ እንደ ጎረቤቱ አይኖርም። አው ማሻአላህ እኔ ደስ ብሎኛል። በዚህ አጋጣሚ ያው ብዙ እህቶች ትዕዛዛችሁ ደስ ብሎኝ እያለ ብዙ ጊዜ በካርቶን ነው የማደርገው። እንደምታዩት እንግዲህ እየደረደርኩት ነው። በጣም ነበር ይሄ ነገር ያደከመኝ። ይህንን ሶስቶ የገጠመኝ ባጃጅ ውሰደኝ ይለውና እሺ መርሐባ ይለኛል። የሚገርመው ሰው ምን ይፈልጋል መሰላችሁ? ገንዘብ በጣም ይፈልጋል፣ ይወዳል። ግን ስብሃናላህ የሚገርመው ግን ምንድን ነው ካላችሁ ደግሞ ሰው ምን ይፈልጋል መሰላችሁ? ገንዘብ በነፃ ማለት ነው። አሁን የሆነ ባጃጅ ነው እና ውሰደኝ እዚህ እዚህም ቦታ፣ እኔ እንደውም ተናግሬ ነው ማንኛውንም ነገር ከተስማሙ ተስማሙ፣ ካልተስማሙ መብታችን ነው ይቀራል ምናምን ብዬ ነው እና እንደዚህ እንደዚህ ቦታ ልታደርስ ብዬ ተነጋገርና እሺ መርሀባ ብለን የሆነ ነገር ሳልፍ አብሪያት ቦታውን የምታሳየኝ ልጅ ጋር ደወልኩኝና ተሰቀል እሷ ስለው ለምን እንዲህ አልሽኝ ውረጅ የሚያሰቃየኝ ማማች አጣሁ አላለም። ሱብሃንአላህ። እና የሆነ ሰው በጣም ማለቴ መስራት ይፈልጋል፣ ግን ነካ ነካ አድርጎ መሄድ፣ ገንዘብ ይፈልጋል፣ ግን ቁጭ ብሎ ማግኘት ነው ሰው እየመረጠ። እና እንደዚህ አይነት ወጣ ገባ ቁጭ ብድቅ ወይም ከላይ ተከታች ብላችሁ ሰርታችሁ ገንዘብ ማግኘቱ ለእኔ ትልቅ ነገር ነው። በጣም ነው የሚያደክመው። ከዛም በኋላ ይሄ ካርቶን ስንት ፍሬ እንዳለው ልንገራችሁ። ሁለት ካርቶን ተምር፣ 2 ኪሎ ቡና፣ 3 ኪሎ ስኳር ያደረኩበት። ከዛ ደግሞ አሁንም ሁለት ፍሬ ተምር፣ 2 ኪሎ 3 ኪሎ ስኳር፣ 1 ኪሎ ቡና እና በጣም ነበር የከበደኝ ወላሂ ተሸክሜው ነው የሄድኩኝና ያው እዛ መከፋፈል ስላለብኝ እዛው ሄጄ ነው የከፋፈልኩ ከፋፍዬ የሰጠኋቸውና በጣም ነበር የደከመኝ። ወላሂ ምሬ ነው የምላችሁ። ማለት ትንሽ መንገድ እኮ ናትና እኔ እንጃ ለምን እንደው አላውቅም። ብር እንኳ ልጨምርህና ምናምን ስለው አልፈልግም። ሀታ ከሆነች ቦታ ወደ ትንሽ ቦታ ለወሰደኝ እንኳ ስንት ልስጥ ስለው አልፈልግም፣ በቃ ውረጅ ምናምን ነገር ማለት ነው። እና ሰው ግርም ያደርገኛል። በነፃ ነው የሚፈልግ ገንዘብ ማለት ትችላላችሁ። ሳይሰራ እኮ አይበላም። እህቶች ምልላችሁ ፈልጌ ነው፣ አረብ ሀገር ላይ ደም ተፍታችሁ አምጥታችሁ እየለፋችሁ ገንዘብ ባጃጅ ለምትገዙ እህት ወንድሞቻችሁ በጣም አትሸወዱ። አንዳንዴ ማለት የስራ ሰው ከሆነ ብትለፉለት ችግር የለም። ለሚቀልድ ሰው ግን ወላሂ ምሬ ነው፣ ቀልዱ ይበቃዋል በቃ።
እኔ የምለው ማለት ነው። ለምን የመስራት አላማው ቢኖረው ኖሮ ብዙ ወንድሞች እኮ ማለት ነው ባጃጅ ተገዝቶላቸው ባጃጅትን ቀጥ አድርገው ጫታቸውን ሲቅሙ ይውላሉ። ግርም ነው የሚያደርገኝ። ሲሰራ ይውላል ባጃጅ፣ ከዛ ማታ ጫት ይዞ ቁጭ ይላል ሲለፋበት ይዋላል። እሱ ምንድነው የሚፈልግ መሰላችሁ? ዘጥ ዘጥ ማለት ነው። እና እንደዚህ አይነት ሰዎች አሉ። ለእንደነዚህ አይነት ሰዎች ደግሞ ቦታ መስጠት የለባችሁም። ባረከላሁ ፊኩም። እንደምታዩት እንግዲህ ያው ቡናውን ተምሬን አደራርጌ ያለው አሁን የቀረኝ ስኳር ነው ማለት ነው። እና ያንን ጨማመሪ አድርጌ።